በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ልነግራችሁ የምፈልገው እያንዳንዳችን ከኢየሱስ ክርስቶስ ጋር ስላለን ህብረት ነው። እንደ ግላችን ሳይሆን እንደ ቤተ ክርስቲያን። ብዙ ሰዎች የግላቸውን ሕይወት እየኖሩ እኔ እኔ እያሉ ስለ ራሳቸው ብቻ ይኖራሉ። እግዚአብሔር ግን አንድ ሆነን በአንድ ላይ በህብረት እንድንኖር ነው የሚፈልገው። እንደ ግል አይደለም፣ እንደ ቤተ ክርስቲያን። ስለዚህም ጌታችን ባስተማረን ጸሎት እያንዳንዱ ህብረት አላቸው፣ እንደ አንድ ማህበር አድርገን እንድንጸልይ ነው ያስተማረን። በሰማይ የምትኖር አባታችን እንጂ አባቴ አይደለም የምንለው። ኃጢአታችንን ይቅር በለን እንጂ ይቅር በለኝ አይደለም የምንለው። ከክፉ ሁሉ አድነን ወደ ፈተና አታስገባን ነው እንጂ ከክፉ አድነኝ ወደ ፈተና አታስገባኝ አንልም። ጌታችን የሚወደው እኛ እንደ ቤተ ክርስቲያን ሁላችን በህብረት በአንድ ላይ እንድንሆን ነው የሚፈልገው፣ እንደ ቤተ ክርስቲያን። ይህችን ቤተ ክርስቲያን ደግሞ በሰውነቱ መሰላት። እሱም የዚህ ሰውነት ራስ ነው። በኤፌሶን ምዕራፍ 5 ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እሱም ባል የሚስት ራስ ነው። የክርስቶስ አካል ይላታል። በኤፌሶን ምዕራፍ 4 ደግሞ ቅዱስ የሆነውን ስም እንዲያገለግሉ አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጣቸው። እግዚአብሔር ከፍቅር የራቀ ሕይወት፣ አንድ ባንድ የተነጣጠለና የግል ሕይወት እንዲኖረን ፍጹም አይወድም። ሁላችን አንድ ፍቅርና አንድ አካል እንድንሆን ነው የሚፈልገው። በኤፌሶን 4 ላይ ሳይቀር እንዲህ ይላል፣ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ቤተ ክርስቲያን እንድትሆን ነው የሚፈልገው። ይህም ስለሆነ ነው በጸሎተ ሃይማኖት ሐዋርያት በሰሯት አንዲት ቅድስት ቤተ ክርስቲያን እናምናለን የሚባለው። ይህቺ ቤተ ክርስቲያን የምታንጸባርቀው ምስል የመተጋገዝን ሕይወት፣ አብሮ የመኖርን ሕይወት፣ አብሮ መመስረት ነው። እኔ ሁልጊዜ እንደምለው ብዙ ሰዎች አሉ በግል ስራቸው በጣም ውጤታማ የሆኑ፣ በማህበራዊ ስራቸው ግን በፍጹም መግባባት የሚያቅታቸው ሰዎች team work ብለው የሚጠሩት ማለት ነው። በህብረት ሆነው ተሰባስበው የሚሰሩት ስራ። አንዳንድ ሰዎች በግል ስራቸው በጣም ውጤታማ ሆነው ታገኟቸዋላችሁ። በማህበራዊ ስራ ካስገባቿቸው ግን አይሳካላቸውም። እንደ ቤተ ክርስቲያን ሆነን መኖርን መለማመድ ይኖርብናል። ስለዚህ ብዙውን ጊዜ የምታዘበው ነገር ለምሳሌ አንድ ካህን ከአንድ ቦታ ወደ ሌላ ቦታ ሲቀየር ምዕመናን ሲያጉረመርሙ ይታያሉ። ካህናችን ይመለስልን ይላሉ። ካህኑ ሊያገለግልበት የሚሄድበት ቦታ ያሉት ወንድሞቻችሁ አይደሉ? እነሱ እገዛ አያስፈልጋቸውም? እናንተ እዚህ የሚያገለግሉ ብዙ ካህናት አባቶች አሏችሁ። በካይሮ ከተማ ብቻ ከ200 በላይ ካህናት አሉ። ነገር ግን የሰው ልጅ አስተሳሰብ በጣም ትንሽ እና አጥብቦ ስለሚያስብ ነው። ቤተ ክርስቲያን ማለት ከምድር ጫፍ እስከ ምድር ጫፍ መሆኑን እንዲሁም ከምስራቅ እስከ ምዕራብ መሆኑን መርሳት የለብንም። ይህም ስለሆነ እኛ ሁልጊዜ ሕያዊት በሆነችው ቅድስት ቤተ ክርስቲያን በአራት ማዕዘን እንጸልያለን። ለሁሉም ወንድሞቻችን በሁሉም ቦታ ላሉት በመላው ዓለም ያለችው ቅድስት የሆነች ይህቺ ቤተ ክርስቲያን እሷም የክርስቶስ አካል ናት። መጽሐፍ ቅዱስም ስለ እሷ እንዲህ ይላል፣ አንድ አካል ከተሰቃየ ሁሉም አካል ይሰቃያል። ይህቺ ቤተ ክርስቲያን ራሷ ክርስቶስ ነው። ራሷ ክርስቶስ ነው ማለት ምን ማለት ነው? ለምሳሌ አካላችን ራስ አለው። ራስ ሁሉንም የስጋን ስራ ያስተዳድራል። ማለትም አእምሮ እጅን ተንቀሳቀሽ ካላት እጅ ትንቀሳቀሳለች፣ እጅ ውረጅ ካላት ትወርዳለች። ከአእምሮ የመጣውን ትእዛዝ ሁሉን አካላት ያንቀሳቅሳል። ሁሉንም። አእምሮ ወይም ራስ የሰው ሰውነት መሃል ነው ያለው። ማስታወሻ ክፍል፣ የመንቀሳቀሻ ክፍል፣ የመነጋገሪያ ክፍል እሱ ነው ሁሉንም አካል የሚያስተዳድረው። እሱ ነው ሁሉንም አካል የሚመራው። ስለዚህ ክርስቶስ የቤተ ክርስቲያን ራስ ከሆነ እርሱ ነው የመሃሉን የሚያስተዳድረው። ይህ አካል ከክርስቶስ ተለይቶ ራሱን የሚያስተዳድር ካለ ይህ እጅግ አስቸጋሪ ነው። ሰውነትህ ከላይኛው ከአእምሮ ክፍል ትእዛዝ ካልመጣለት በስተቀር በፍጹም ብቻውን ስራ ሊሰራ አይችልም። ስለዚህ ራስ ነው ሁሉን የሚያስተዳድረው። ብቻውን ግን ፍጹም ሊሰራ አይችልም። ለምሳሌ አእምሮ የመንቀሳቀሻ ክፍል ከደከመ በጭንቅላት ማንም ሰው መንቀሳቀስ አይችልም ማለት ነው። የመኖሪያ ክፍል ከደከመ ሊናገር አይችልም። ስለዚህ ነው ክርስቶስ ደግሞ ከኔ ውጪ አንድም ነገር ማድረግ አትችሉም ያለው። ነገር ግን እኛ በሕይወታችን ይህንን እውነት አናስተውልም። ሁላችን እንንቀሳቀሳለን፣ እንሄዳለን። አንድም ሰው ግን በክርስቶስ ኃይል እንደሚንቀሳቀስ፣ በክርስቶስ ኃይል እንደምንናገር፣ በክርስቶስ ኃይል እንደሚሰራ፣ ካለ እርሱ አንዳች ነገር ማድረግ እንደማይችል የሚረዳ ማን ነው? የሁላችንም መሰረታዊ ችግር ግን አምላካችን በሕይወታችን ቦታ ሳንሰጠው መኖራችን ነው። እግዚአብሔር አምላክ ሁሉንም አካልን እንደሚያስተዳድር አይገባንም። እሱ ነው ይህንን ሁሉ አሁን የምናየውን ፍጥረት ሁሉ የሚያስተዳድረው። ሰዎች ይረሱና አምላክ በሕይወታቸው እንዳለ አይሰማቸውም። እሱ ሕይወታቸውን እንደሚያቀናላቸው፣ እሱ ሕይወታቸውን እንደሚያስተካክልላቸው፣ እሱ ሕይወታቸውን እንደሚጠብቅላቸው አይገነዘቡም። ስለ ሌላ እንጂ ስለ እግዚአብሔር አይመሰክሩም። ስለዚህ የቤተ ክርስቲያን ራስ እርሱ ነው ማለት ነው። እሱ ነው ሁሉን ነገር እንድንሰራ የሚያደርገን። እግዚአብሔር አምላክ ፈጥሮ ብቻ የሚተው ቀሪውን ሕይወትህን አንተ ብቻህን የምትኖረው እንዳይመስልህ። ቤተሰብህን ወይም አንተን ብቻ ድኖ የሚተው እንዳይመስልህ። ወይም እሱ ላንተ ድህነትን ጀምሮ የተረፈውን ደግሞ አንተ የምትሞላው እንዳይመስልህ። ፍጹም እንዲህ አይደለም። አንተ አንድም እርምጃ እንኳን ቢሆን ያለ እግዚአብሔር ፈቃድ መራመድ አትችልም። እግዚአብሔር ሁሉ ነገርህ ነው መሆን ያለበት። እሱ ራሱ ነው ለሁሉም አካልህ የሚያስበው። ስለዚህ አንተ በሕይወትህ ሁሉንም ሐሳብና ጥበብህ ከአምላክ እንደመጣ ሙሉ ሕይወትህን እንደሚያቀናልህ ነው የሚሰማህ ወይስ ለስሙ ነው የቃሉን ጥልቀት ሳትረዳ ነው ክርስቶስ የቤተ ክርስቲያን ራስ ነው የምትለው? ሐዋርያው ቅዱስ ጳውሎስ ስለ ድርሻ ሲናገር እኛ ከክርስቶስ ድርሻ አለን አለ። ምንድን ነው ድርሻ? ምክንያቱም ክርስቶስ ነው ራሱ።
ሁልጊዜ በየደቂቃው ምን እንዳደርግ ነው የምትፈልገው? አንተ የኔ ራስ፣ አንተ ነህ የምታኖረኝ፣ አንተ ነህ ችግሬን የምታቀልልኝ። እኔ ሕይወቴን መምራት አልችልም። አንተ እንደዚህ ትላለህ። ፍላጎታችንና ሀሳባችንን ሳይቀር ከአእምሯችን ነው የሚመጣው፣ ከራሳችን ነው የሚመጣው፣ አስተሳሰባችን ነው የሚመጣው። እንደ ፈቃድህ እንጂ እንደ ፈቃዴ አሁን አይሁን በለው። እኔ ጌታዬ እንደ ፈቃድህ ነው የምኖረው፣ እኔ ካንተ አልለይም በለው። እኔ እታዘዛለሁ በለው። እኔ ያንተ ነኝ ልክ አንተ እንደምትለው። አንተ ጌታ ራስ መሆኑን የበለጠ የምታረጋግጥበት ነው። ሁልጊዜ በጸሎትህ ኦ ጌታዬ ምን እንዳደርግ ነው የምትፈልገው በማለት ሁሉንም እርምጃህን ስትራመድ እግዚአብሔርን ልታሳውቀው ይገባል። ምን እንዳደርግ ነው የምትፈልገው ጌታዬ? ጌታ የሚለውን አንተም ልትፈጽም ይገባሃል። ካልሆነ በተግባር ስትታይ አንተ አይደለህም። ክርስቶስ ራስ ከሆነ አንተ ፍጹም ከራሱ ልትለይ አትችልም። እንዴት? አንድ ሰው ምናልባት እጁ ከተቆረጠ መኖር ይችላል። አንድ እግሩ ወይም ሁለት እግሩ ቢቆረጥ ሊመኖር ይችላል። ዓይኑ ወይም ዓይኖቹ ቢጠፉ ሊኖር ይችላል። የሆነ አካል ከአካሎቹ ቢጎልም መኖር ይችላል። ራሱ ከእሱ ከተለየ ግን ሊኖር አይችልም። ራሱ ከተለየ በቃ አበቃለት። ስለዚህ ክርስቶስ የቤተ ክርስቲያን ራስ ነው ከሆነ አንተም ጠቅላላ ልትለይ አትችልም። ለምሳሌ ካየን ልክ ቅርንጫፍ ከግንድ ከተለየ እንደሚደርቅ ማለት ነው። ስለዚህ ራስ ከሆነው ከክርስቶስ ጋር ጥብቅ የሆነ ግንኙነት ሊኖረን ይገባል። ወይስ አንተ ክርስቶስ የቤተ ክርስቲያን ራስ ነው የምትለው ፍቅሩ ገብቶህ ነው ወይስ በመጽሐፍ ቅዱስ በተደጋጋሚ ስሙን ስላገኘኸው ነው? አንድ ምሳሌ ብንወስድ ባልና ሚስት ሚስት ራሷ ከሆነው ከባሏ ውጪ ልትኖር አትችልም። ወይም ለራሷ እኔስ ሁልጊዜ ስለሚጮህብኝ ባሌ የራስ ምታት ሆነብኝ ትላለች። በእርግጥ አንድ ባል ለሚስቱ መልካም ጥሩ ፍቅር የሚሰጥ መልካም ንግግር የሚናገር ከሆነ እንደ ራስ መልካምና እንደ ክርስቶስ ራስ ከሆነ በሁሉ ነገር ሙሉ ከሆነ ሚስትም ጥሩ የትዳር አጋሯን ምክር ከሰማች ያለሱ ልትኖር አትችልም።
ካጠገቧ ሆኖ ሊያስደስታት ይገባል።
ራስ ማለት በጥበብ የሚያስተዳድር አይምሮ ማለት ነው። አንዳንድ ጊዜ ሴቶች ባሎቻቸውን መምራት ይፈልጋሉ። ይህ አይደለም መልካሙ። አስፈላጊው ነጥብ ክርስቶስ የቤተ ክርስቲያን ራስ መሆኑ ነው። እርሱ ነው ቤተ ክርስቲያንን ወደ ቀናው የሚመራትና የሚንከባከባት። ልክ ሰው አካሉን በራሱ ትዕዛዝ እንደሚመራ እንዲሁ ሰዎች ሁልጊዜ ለክርስቶስ ሕግ ሊገዙ ይገባል። ታዛዥ በመሆናችን ደግሞ የምንጠቀመው ራሳችን መሆናችን ልንገነዘብ ይገባል። በኢየሱስ ክርስቶስ መንገድ መንፈስ ቅዱስ አባታችን ሆኖ ይሰራል። መንፈስ ቅዱስ በመንገዳችን አባታችን ሆኖ ይሰራል። ክርስቶስ እንዳለው እኔ ሄጄ አጽናኙ መንፈስ ቅዱስ እልክላችኋለሁ እንዳለው እሱም ሁሉም ስራ መንፈስ ቅዱስ ቤተክርስቲያንን የሚያነቃት ክርስቶስ ባቀረበው ስራ የመጣ ነው። በሚስጥረ ጥምቀት መንፈስ ቅዱስ ኢየሱስ ክርስቶስ በመስቀል ቤዛ ሆኖ የቀረበው ለእናንተ ልጅነት ጽድቅንና ቅድስናን ይሰጣል። ይህ ማለት ክርስቶስ በመስቀል ላይ በከፈለው ዋጋ አዲስ ልጅነትን፣ ሕይወትን ይሰጥሃል ማለት ነው። በሚስጥረ ንስሐ መንፈስ ቅዱስ ኃጢአትን ይቅር የሚለው ኢየሱስ ክርስቶስ በመስቀል ላይ የከፈለው የደም ቤዛነት እሱን ወስዶ ኃጢአታችንን ይቅር ይለናል። ስለዚህ እኛ ከክርስቶስ ያለን ቀረቤታ መሰረታዊ ነገር ነው። እንዲሁም ከመንፈስ ቅዱስ ያለን ቀረቤታ ውጤቱ ያ ክርስቶስ ለድህነታችን በመስቀል ላይ የከፈለው ዋጋ ነው። በሁሉም ነገር ከክርስቶስ ጋር ቀረቤታ ሊኖር ይገባል። ቤተ ክርስቲያን 7 የጸሎት ሰዓታትን አዘጋጅታ ሁልጊዜ ከእርሱ ጋር እንድንነጋገር አድርጋናለች። ለምሳሌ የጧት ጸሎት የሚያስታውሰን ኢየሱስ ክርስቶስ እንዴት እንደተወለደ ነው። እንዲሁም ቃል ሥጋ እንደለበሰ። ይህንን ደግሞ በዮሐንስ ወንጌል መጀመሪያ ላይ እናገኘዋለን። ሁለተኛው የ3 ሰዓት ጸሎት ነው። ኢየሱስ ክርስቶስ እንዴት አድርጎ መንፈስ ቅዱስን እንዴት አድርጎ እንደሚልክልን ያስተምረናል። አጽናኙም መንፈስ ለደቀ መዛሙርቱ ለንጹሐን ሐዋርያት እንደላከላቸው። በ6 ሰዓት ጸሎት ክርስቶስ እንዴት አድርጎ ለእኛ እንደተሰቀለ ያሳየናል። የ9 ሰዓት ጸሎት እንዴት አድርጎ ስለኛ እንደሞተ፣ በእኩለ ሌሊት እንዴት አድርጎ እንደሚመጣ፣ በሕያዋንና በሙታን እንደሚፈርድ ያሳየናል። ስለዚህ ሁልጊዜ በአእምሯችን ክርስቶስ እንዲኖር ነው የሚያስፈልገው። እኛ ቤተ ክርስቲያን እንደመሆናችን መጠን ክርስቶስ በአእምሯችን መኖር ይገባዋል። በቀንም ሆነ በሌሊት ለደቂቃም ሆነ ለሌሎች ከኛ እንዲርቅ መፍቀድ የለብንም። እንዳልኳችሁ ትልቁ ችግራችን ክርስቶስን ከሕይወታችን የምንለየው መሆናችን፣ የግል ሕይወታችንን ነው የምንኖረው። ችግራችን ክርስቶስንም በሕይወታችን አስገብተን አንተ ራሳችን ነህ፣ አንተ አባታችን ነህ የምትጠብቀን፣ አንተ በውስጣችን አድረህ የምትጠብቀን፣ ከኛ ጋር ትኖራለህ። ቤተ ክርስቲያን እንደ ክርስቶስ ሰው መሆን በክርስቶስ አንድ ናት፣ አንድ ናት። እንደ አንድ ሰውነት ከሆነች አንዲት እምነትም ነው ያላት። አንድ ሃይማኖት አላት፣ እንዲሁም አንድ ሐሳብ አላት። አሁን ያለው መለያየት መጀመሪያ ያልነበረ ጤነኛ ያልሆነ ነው። አብያተ ክርስቲያናት የሚባል መጠሪያ ጥሩ መገለጫ አይደለም። ለምሳሌ ጥንታዊቷ ቤተ ክርስቲያን ናት ስንል ምናልባት ይህ መልእክት የቤተ ክርስቲያኗን ዕድሜ ለመግለጽ ሊሆን ይችላል። እንዲገባን በጸሎተ ሃይማኖት ቤተ ክርስቲያናት አንልም። ታዲያ ምንድን ነው የምንለው? አንዲት ቤተ ክርስቲያን። ይህቺ ቤተ ክርስቲያን በዚህ በአንድ እምነት የሚያምን ከሆነ ቤተ ክርስቲያን ትቀበለዋለች። የማያምን ከሆነ ግን ቤተ ክርስቲያን ትለያቸዋለች። ይቺ ቤተ ክርስቲያን ደግሞ በእምነቷ አንድ ሆና ትጸናለች። ቤተ ክርስቲያኖች የሚባል አጠራር ሃይማኖታዊ ቃል አይደለም፣ በጸሎተ ሃይማኖትም አይፈቅድም። ምክንያቱም በአንድ አምላክ በኢየሱስ ክርስቶስ ነው የምናምነው። ስለዚህ ሰዎች ወደ ቤተ ክርስቲያን ሲሰባሰቡ ይህንን ሐሳብ በመረዳት ነው። ዓላማቸው የሚያደርጉት ስለ አንዲት ቤተ ክርስቲያን ነው። በአንድነት ክርስቲያን በዮሐንስ ወንጌል ላይ ተጽፎ እንደምናገኘው አንድ እንድንሆን ነው። በጎቼ ድምፄን ይሰማሉ፣ እነሱም ይከተሉኛል። ድምፁን ይሰማሉ፣ እነሱም ይከተሉታል። ይህች ናት አንድ ቤተ ክርስቲያን ማለት። አንዳንድ ሰዎች ጥምቀትን በተመለከተ የሚያነሱት ጥያቄ አለ። እንዴት በኤፌሶን 4 አንድ ጥምቀት ይላል ይላሉ። እስኪ ጥቅሱ በሙሉ ምን እንደሚል አብረን እንየው። አንድ ጌታ፣ አንዲት እምነት፣ አንዲት ጥምቀት። ስለዚህ አንድ እምነት ሲኖረን ነው አንዲት ጥምቀት ሊኖረን የሚገባው። ስለዚህ አንድ እምነት ነው የሚያስፈልገን። አንዲት እምነት እንፈልጋለን። ያቺ ቤተ ክርስቲያን አንዲት እምነት፣ አንዲት ሃይማኖት፣ አንድ አስተሳሰብ ሊኖራት ይገባል። በአሁኑ ጊዜ
ከኦርቶዶክስ ቤተ ክርስቲያን በታች ካቶሊክ፣ ፕሮቴስታንት የሚባል ሃይማኖት ሊኖር አይገባም። ጌታችን መድኃኒታችን ኢየሱስ ክርስቶስ መስርቶ የሰጠን ትክክለኛዋ ሃይማኖት አንዲት ብቻ ነች።
ክርስቶስ የሚፈልገው ቤተ ክርስቲያን አንድ አስተሳሰብ፣
አንድ ሃይማኖት እንዲኖረን፣ አንድ አስተሳሰብ እንዲኖረን፣ አንድ መንፈስ እንዲኖረን ነው። አንድ በአፍሪካ የተነገረ ቃል በአውሮፓ፣ በአሜሪካ፣ በሁሉም ዓለማት ከተነገረው ቃል ጋር አንድ መሆን ነው ያለበት።
በሁሉም ቦታ አንድ ቃል፣ አንድ ሀሳብ ነው። ስለዚህ ደግሞ ቤተ ክርስቲያን አንዲት የክርስቶስ አካል እንድትሆን ሰዎች በህብረት ቁጭ ብለው በእርጋታ ሊወያዩና በአንድ ሀሳብ በአንዲት ሃይማኖት ሊኖሩ ይገባል። እኛ ግን እስካሁን በብዙ ዓለም ቤተ ክርስቲያን በብዙ የዓለም ቤተ ክርስቲያን በአንድ ቤተ መቅደስ መጸለይ አልቻለም። ምክንያቱም እስካሁን በአንድ ሃይማኖት አይደለንም። ታዲያ ለምንድን ነው ቤተ ክርስቲያን ሐዋርያት የሰሯት ሁሉንም የምትሰበስብ አንዲት ክርስቲያን ማለት ነው? ቤተ ክርስቲያን የሚለው በመጽሐፍ ቅዱስ ቦታን የሚወክል እንጂ ሃይማኖት የሚወክል አይደለም። ለሰባቱ አብያተ ክርስቲያናት ጻፍ ሲል ቦታን ነው የሚያሳየን። እነዚያ አብያተ ክርስቲያናት ለምሳሌ ያቺ አንዲት በኤፌሶን ያለች፣ በሰማሪያ ያለች፣ በጳልጎሚስ፣ በፊላዴልፊያ ሳይለያዩ ሁላቸውም አንዲት እምነት ነው ያላቸው። አንድ አምላክ፣ አንዲት ሃይማኖት አላቸው። ሁሉም ሰው ይህንን አስተሳሰብ ሊያስተካክል ይገባዋል። አንዲት ቤተ ክርስቲያን በእምነት ብቻ አይደለም አንዲት ልትሆን የሚገባው፣ በቅድስና በጽድቅም አንድ ናት። ሁሉም በመንፈስ ቅዱስ ይኖራሉ፣ ቅዱስ በሆነ ስርዓት ይኖራሉ። ምክንያቱም ክርስቶስ በደሙ ቤተ ክርስቲያንን አንጽቷታል፣ ቀድሷታልም። ደግሞ ቤተ ክርስቲያን የቅዱሳን ማህበር ሆናለችም ጭምር። እሷም አንዲት ናት፣ የቅዱሳን ማህበር። ማንም ይሁን ምን የሚያጠፋት ነገር የለም፣ የቅዱሳን ማህበር ናትና። ስለ ቤተ ክርስቲያን መጽሐፍ ቅዱስ ካየን የቅዱሳን ማህበር ነው የሚላት። ቃሉም ይላል እነዛ በክርስቶስ ኢየሱስ ቅዱሳን ሰላም በሏቸው። ለምሳሌ ሐዋርያው ጳውሎስ ለዕብራውያን መልእክት ሲልክላቸው እንደ ቅድስት ቤተ ክርስቲያን ምንድን ነው ያላቸው? በመጀመሪያ ጥቅስ ምዕራፍ 3 ላይ ይገኛል። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞቼ ሆይ፣ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞቼ ሆይ፣ ቤተ ክርስቲያን የቅዱሳን ማህበር ናት። ስለዚህ ቤተ ክርስቲያን አንድ ሰው ከቅድስናና ስርዓተ ቤተ ክርስቲያን ከወጣ ቤተ ክርስቲያን ትለየውና ቤተ ክርስቲያን እንደነበረች ትቀጥላለች፣ በስርዓቷም ትቀጥላለች። ለምሳሌ አንድ የሰውነት ክፍል በካንሰር ከታመመ ሁሉንም ሰውነቱን ሊመርዘው ስለሚችል የታመመውን ከቆረጥነው ሌላውን ሰውነቱን ጤናማ ይሆናል። ቤተ ክርስቲያን አንዲት ናት። እያንዳንዱ የሰውነቱን አካል ነው የሚጠብቀው፣ ምክንያቱም የክርስቶስ ሰውነት ስለሆነ። ሁሉም የሰውነት አካል ጤነኛና ቅዱስ ከሆነ ያ ሰው ጤነኛ ይሆናል። አንድ አካል በሽተኛ ከሆነ ሁሉንም አካሉን ይመርዘዋል። ለምሳሌ አንተ ከታመምክ እያልክ የምትሰቃይ ከሆነ ጅማቶቹ ሁሉ፣ ወገብህም፣ እግርህ፣ በመላ ሰውነትህ ታሟል ማለት አይደለም። ታዲያ አንድ ጣት ብትደማብህ መላ ሰውነት ደማ ማለት ነው። ቤተ ክርስቲያን እንደዚህ ነው የምትጎዳው። አንድ ሰው ቤተ ክርስቲያን በምንፍቅና ስርዓት እየጣሰ ከሆነ መላ ቤተ ክርስቲያኒቷ አምላኬ አድነኝ ትላለች። በዚህ ሰው ስብከት መላ ቤተ ክርስቲያን ይረበሻል። ስለዚህ አንድ ሰባኪ በመንፈሳዊ ሕይወት ሲደክም ቤተ ክርስቲያኗን እያደከማት መሆኑን ማወቅ አለበት። መስመሩን እየሳተ ከሆነ ደግሞ ሁሉንም የቤተ ክርስቲያን ነው የሚያስተው። ሲወድቅም እንዲሁ። ለጊዜው ቢሆን እንኳን ሲወድቅ ያ ሰው ቤተ ክርስቲያን ይዟት ነው የሚወድቀው። የአንድ ሰው ችግር በሱ ጉዳይ እንድታስብ ነው የሚያደርጋት። እንደሚታወቀው ቤተ ክርስቲያን ሁሉንም እንደ አንድ ሰው በመተባበር እንደ አንድ ሰውነት ለሁሉም ልትሆን ይገባል። ለምሳሌ አንተ ምግብ በልተህ የበላኸው ምግብ በቀላሉ የሚጎረስ አይምሰልህ። እጅህ ወደ አፍህ ምግብ ያስገባል። ዓይንህ የምትበላውን ታያለች። አፍህ ውስጥ ከገባ ጥርሶችህ ይሰራሉ፣ ምራቅህም ይሰራል፣ ምላስህም ይሰራል፣ ሆድህም ይሰራል፣ ሐሞትህም ይሰራል፣ አንጀትህም ይሰራል፣ ጨጓራህም ይሰራል። ብዙ መሳሪያ ነው የሚሰራው። የሆነ ስሜት ይሰማሃል፣ ብዙ መሳሪያ ያልፋል። ይህ ሁሉ ደግሞ በበላኸው ምግብ ነው። ሁሉም ሰውነትህ ይሰራል። አፍና ጥርስህ ስራውን ቢጨርስም ሆድ፣ ሐሞት፣ አንጀት ግን ገና እየሰሩ አልጨረሱም። ሁሉም ነው የሚሰራው። ሁሉን ነው የሚሰራው። የመፍጨት ስራ ብቻ ነው የሚሰራው አይደለም፣ ገና ነው። ልብ ደም ይረጫል፣ ይቀበላል፣ መልሶ ያጣራል፣ ይሰጣል። አይምሮ መልእክት ያስተላልፋል፣ ያዛል። እያንዳንዱ ሰውነት በስራ ይጠመዳል። በእንደዚህ አይነት ሁኔታ ነው ሁሉም የሚሰራው። ቤተ ክርስቲያን በእንደዚህ አይነት ሁኔታ ታልፋለች። ሁሉም አማኝ በእምነቱ በእንደዚህ አይነት ሰንሰለት ሊኖር ይገባል። ልክ እንደ ሰውነታችን አንድ አካል ሆኖ። አንተ ግን በቤት ተመችቶህ፣ ገቢህ ጥሩ፣ ኑሮህ ቆንጆ፣ በትምህርትህ ውጤታማ፣ በስራህ ውጤታማ፣ ስለ ሌሎች ወገኖችህ ምንም የማታስብ ከሆነ ግን አካልህ ከሰውነትህ ቢኖርም ራስህን ረስተዋል ማለት ነው። ለምሳሌ እግርህ ከመንገድ ውላ ስታርፍ ተመስገን ብላ የምትተኛ ከሆነ፣ ዓይን ወይም እጅህ ወይም ሆድህ ከታመመ እኔ አያገባኝም ልትል አትችልም። ሆድ ከታመመ እግርም ትታመማለች። ዓይን ከታመመ እግርም ትታመማለች። እጅ ከታመመ እጅም ትታመማለች። የግድ እኛ እንደ አንድ አካል በኢየሱስ ክርስቶስ አካላችንን በአንድ ላይ የሰበሰበን መሆን አለብን። ቤተ ክርስቲያንን የሚመለከት ሁሉ እኛን ይመለከተናል። ሁላችን በህብረት። እኔ ምን አገባኝ አትበል። ምን አገባኝ ካልክ አንድ ሰውነት የለህም ማለት ነው። ያገባኛል ስንል ሁሉንም የቤተ ክርስቲያን ምስጢር ማወቅ አለብኝ ማለት አይደለም። ታዲያስ አንተን የሚመለከትህ ነው። እንዴት ማለት ነው የሚመለከተኝ? ቤተ ክርስቲያን አንድ ሰውነት ማለት ነች። በዚህ ሰውነት አካል ሁላችንም በአንድነት በህብረት ስራ መስራት አለብን ማለት ነው። በዚህ ሰውነት እያንዳንዱ አካል በሌላው ስራ ጣልቃ እንዳይገባ፣ የሌላውን ስራም እንዳይመኝ። ለምሳሌ እግርን ጉዞሽን ቀጥይ ካሏት ለምን እኔ ሄዳለሁ? ለምን እንደ ራስ አልሆንም? ለምን እንደ ዓይን አልሆንም? ለምን እንደ እጅ አልሆንም ልትል አይገባም። ስራዋ መሄድ ከሆነ እግር መሄድ ነው ያለበት። ስራህ መሄድ ከሆነ ጉዞህን መቀጠል ነው። ስራው ማየት ከሆነ ማየት ነው። ስራዋ ማየት ካልሆነ ማየት የለባትም። ማየት ያለባት ዓይን ናት እንጂ እግር ማየት ትችላለች? አትችልም። ምሳሌ ጌታ በቤተ ክርስቲያን እጅ ወይም እግር አድርጎ ይሰራሃል። አይ ሰዎች መቆጣጠር ነው የምፈልገው፣ ምን እያደረጉ እንደሆነ ልታዘብ ይገባል ካልክ ይህ ስህተት ነው። በቅን አካሄድ የሚሄድ ከሆነ እያንዳንዱ አካል በሚገባ ራሱ የሚመለከተውን ስራ ሲሰራ እንጂ ሌላውን የሚመለከት ስራ መስራት አይደለም። እመኑኝ፣ እሱ ነው መልካሙ። በቤተ ክርስቲያን አንዳንድ ችግሮች የሚፈጠሩ ሁሉም ሰው የቤተ ክርስቲያን ራስ መሆን ስለሚፈልግ ነው። አንድ ኃላፊነት ስትሰጠው ወይም በአካልነቱ ስትመድበው ለምን ይልሃል። ይህ ጳጳስ ምን እያደረገ ነው? ፓትርያርኩ ምን እያደረጉ ነው? ቅዱስ ሲኖዶስ ምን እየሰራ ነው? ወንድሜ የእነዚህ ሁሉ ኃላፊ ልትሆን ነው እንዴ የተቀጠርከው? ስለ ራስህና ስለ ነፍስህም አትጨነቅ። ስለዚህ ነፍስህን ልትቃወም አትችልም። ሁሉም ሰው ራስ መሆን ከፈለገ፣ ሁሉም አካል አእምሮ መሆን ከፈለገ፣ ሁሉም አካል ዓይን መሆን ከፈለገ ሁሉ ነገር ድብልቅልቁ ነው የሚወጣው። በእንዲህ የሚሄድ የለም እንጂ በቀና አካሄድ በመራመድ እያንዳንዱ የሚመለከተውን ስራ ከሰራ ይህ ነው አሁንም የሚፈለገው። እያንዳንዳችን ልናስተጋባ የሚገባው ድምጽ። አንድ ሰው ከሆን እያንዳንዱ መተጋገዝ፣ እያንዳንዳችን ደግሞ በየተመደብንበት በመስራት ሁላችንም ለክርስቶስ እንተጋገዝ። እናስተውል። ሁሉም አካል ለራሱ መታዘዝ አለበት፣ ካልሆነ ግን ዞር ይበል። እንዲሁም ሁሉም ምዕመን የቤተ ክርስቲያን አካል እንዲሆን በክርስቶስ መጽናት አለበት። በክርስቶስ መጽናት አለባቸው። ልክ እንደ አንድ ዛፍ ቅርንጫፍ አንድ እንድንሆን ከሌሎች ቅርንጫፎች ህብረት እንዲኖረን የግድ መጽናት አለብን። ይህም ስለሆነ በሐዋርያት ሥራ ላይ እንዲህ የሚል ጥቅስ አለ። እግዚአብሔር ደግሞ የዳኑትን በነጋ ቁጥር ወደዛች ማህበር ይጨምሩ ነበር። እያንዳንዱ ሰው በክርስቶስ እየጸና የቤተ ክርስቲያን አባል ይሆናል። በክርስቶስ ይጸናል፣ ደግሞ በቤተ ክርስቲያን አባል ይሆናል፣ የሰውነት አባል ይሆናልም። ስለዚህ አንተ በክርስቶስ የጸናህ ነህ? አሁን በጠቀስነው የቤተ ክርስቲያን አባል ነህ? አንተ በመመዘኛው የቤተ ክርስቲያን ነህ ወይስ በስም ክርስቲያን ስለሆንክ ነፍስህ ከነዚህ አባላት የተቆጠረው? ሰውነት ያለው እያንዳንዱ አካል ስለ ሰውነቱ ነው የሚሰራው። ስለዚህ አንተ ስለ ሰውነት ነው የምትሰራው? እዚህ ላይ ሁላችሁንም አንድ ጥያቄ ልጠይቃችሁ። ስለ ቤተ ክርስቲያን እና እንደ አንድ ሰውነት መስራት ያለብን ውጤት የአንተ ድርሻ ምንድን ነው? አንተ እንደ አንድ በውቅያኖስ የተተከለች ከሌሎች ደሴቶች ጋር ግንኙነት የሌላት ደሴት አይደለህም። አንተ ከሁሉም ጋር ግንኙነት አለህ። ስለዚህ አንተ የምትሰራው ስራ ምንድን ነው? አንድ የሚያሳቀኝ ነገር አለ። እሱም ምንድነው? በቀድሞው የቤተ ክርስቲያን አስተዳዳሪዎች እንዲሁም መነኮሳት በሚኖሩበት ጊዜ ፓትርያርኮች፣ ቆሞሶችም ጭምር መነኮሳትም ጭምር መናንያን ባህታቸውን ዘግተው የሚኖሩም ጭምር ለብቻቸው መኖር መንፈሳዊ ሕይወታቸውን ያስተካክል ስለነበር ይጠቀሙበት ጀመረ። ከነሱ በኋላ የመጡት መነኮሳትም ይህንን ሕይወት ያስተምሯቸው ጀመሩ። በግል ማሰብ ከሌሎች ጋር ያላቸውን ቀረቤታ እንዲረሱ ሆኖ ነበረ። ብዙ ሰዎችም ይህንን የገዳማዊ ሕይወት በመውደድ ይከተሏቸዋል። እንደ እውነቱ ከመጣን ግን ይህንን አይነት የመነኮሳት አኗኗር በስህተት መረዳት እስካሁን ድረስ አለ። እንዴት ማለት ነው በስህተት መረዳት? አንድ መነኩሴ በብትውና ዘግቶ ለብቻው የሚኖር ከሆነ ኃላፊነት የለበትም። ከእነሱ ጋር በአንድነት ከሆነ ግን ሁሉንም መውደድ ይጀምራል። ምክንያቱም የክርስቶስ አባል ስለሆነ፣ የዛ ማህበርም አባል ስለሆነ። ስለዚህ አንድ መነኩሴ ቢታመም የሕክምና እውቀት ያለው መነኩሴ ሊረዳው ይችላል። ገዳም ያለው ዶክተር ከሆነ፣ ፋርማሲስት ከሆነ ከየትም ብሎ ያድነዋል። ሊተወው አይችልም። በህብረት ስለሚኖር ኃላፊነት አለበት። ብቻውን የሚሆን ከሆነ ግን ማንም ሰው ስለሱ ኃላፊነት አይወስድም። ለምን? ይሄ ኃላፊነት አልሰጠውምና። አንዳንዴ የምንሰማው ነገር አለ። ታላቁ ቅዱስ አቡነ መቃርዮስን ያጋጠመው ነገር አለ። ይህ ነገር በብዙ ቅዱሳን ላይ ተከስቷል። ይህ ነገር አንዴ ቅዱስ አርሳኒዎስ ላይ፣ አንዴ ደግሞ ቅዱስ መቃርዮስ ላይ እንደ ነገር ተከስቷል። ግን በጣም የምትገርም ነገር ነች። አንድ መነኩሴ በገዳም ውስጥ እያለ በጣም ይታመምና አባቴ የምፈልገው ነገር አለኝ አላቸው። ይህ የሚበላ ዳቦ በጣም የደረቀ ስለሆነ መብላት አልቻልኩም፣ ትኩስ ዳቦ እፈልጋለሁ አላቸው። እኛ አባት የደረቀውን ቂጣ ሰብስበው ወደ እስክንድርያ ተጉዞ በለስላሳ ቂጣ ቀይሮ ተመልሶ አመጣላቸው። እስኪ አስቡት ከወዲ ናትሩን እስከ እስክንድርያ ምን ያህል ርቀት እንዳለው። ወደ 122 ኪሎ ሜትር ነው። ለስላሳ ዳቦ ሊያመጣለት። እንዲሁም ታላቁ ካህን አባ ሰራቢዮን የእጅ ስራውን ለመሸጥ እየሄደ ሳለ አንድ ራቁቱን የሆነ ሰው አየ። ልብሱን አውጥቶ ለሰውየው ሰጠው። እንዲሁም ሌላ መንገድ ላይ አገኘ፣ መጽሐፍ ቅዱሱን ሽጦ ሰጠው። አንድ በደዌ የተመታ ሰው አግኝተው ተሸክመው ወሰዱት። ተንከባክበውም እስኪድን ድረስ ከእርሳቸው ጋር አኖሩት። አንድ መነኩሴ የሰብአዊነት ስራን መስራት የተከለከለ አይደለም። ከማህበረሰቡ ጋር እስከኖረ ድረስ የተቸገረውን ሰው እስካየድ ሊረዳው ይገባል። ኃላፊነትም አለበት። ብዙ መነኮሳትና መናንያን በቤተ ክርስቲያን ቅናት የሚቃጠሉ ብዙዎች ነበሩ። ለምሳሌ አባ አንጦኒዮስ የአሪዮስን ምንፍቅና ሲሰማ ወደ እስክንድሪያ እየወረደ ስለ እውነተኛዋ እምነት ይሰብክ ጀመረ። ደሞ እኮ እድሜው ከ100 በላይ ሆኖ ሸምግሎ ነበረ። በሌላ ታሪክ ስናይ ለምሳሌ አባ ጳውሊ የአሪዮስን ኑፋቄ ሲሰማ የአሪዮስን አስተምሮ የሚቃወም ስለነበረ ቅዱስ አባ አንጦኒዮስን እንዲህ አለው። ከቅዱስ አትናቴዎስ ጋር ልብስ አምጣልኝ፣ በአትናቴዎስ እምነት ጸንቼ እንድሞት። በእርግጥም አትናቴዎስን እንደሚደግፍ እንጂ ልብስ ፈልጎ አይደለም። የሰሌን ልብስ ለብሶ ነበር የኖረው። የአባ ጳውሊና የአባ አንጦኒዮስ መገናኘት የእምነት አንድነትን ለመግለጽ ነው። አባ ጳውሊ አባ አንጦኒዮስን ሲያገኘው እምነት እንዴት ነው ብሎ ጠየቀው። የቤተ ክርስቲያንንና የእምነት አንድነትን ለመግለጽ ነው። ቁጭ ብለው ቤተ ክርስቲያን ስላለችበትና ምን ነገር እንደተፈጠረ ስለ ሃይማኖታቸውና ስለ እምነት ቁጭ ብለው አወሩ። በብሕትውና የሚኖሩ ሰዎች እንዲህ ነው ለቤተ ክርስቲያን የሚጨነቁት። መሆን ያለበት ግን ሁሉም ሰው ቤተ ክርስቲያንን የሚወድ፣ መልካም ስራ ያለው፣ መልካም አገልግሎት ያለው፣ ከአገልጋዮች ጋር መልካም ግንኙነት ያለው፣ ከልቡ የሚያገለግል፣ ይህ ነው የቤተ ክርስቲያን ስራ፣ የቤተ ክርስቲያን አገልግሎት ማለት። ምክንያቱም አንተ የክርስቶስ አካል ስለሆንክ። ነገር ግን ዝም ብለህ የምትኖር ከሆነ ትኖራለህ ትኖራለህ፣ ነገር ግን የክርስቶስ አካል አይደለህም። የክርስቶስ አካል ከሆንክ ሁሉንም መልካም ነገር ልትማርና ልታውቅ ይገባሃል። አንዳንድ ሰዎች አሉ ልባቸው ቅን ነው፣ ነገር ግን መልካም ስራ የሌላቸው። እነዚህ በቃ ዝም ብሎ ነው የሚኖሩት። አንተ የግድ ለእግዚአብሔር የሆነ ነገር ማድረግ አለብህ። አንድ ነገር ልታደርግ ይገባሃል። ከሁሉም ሰው ጋር ልትግባባ ይገባሃል። ሁሉም ሰው ቢግባባ፣ ሀብታም፣ ድሃ፣ ደካማም ሆነ አገልጋይ፣ ማንኛቸውም መንገዳቸውንም የሳቱ ሁሉም ሰዎች እያዩአችሁ በጣም ሲዋደዱ ይላል። እርስ በርሳችሁ ይደጋገፋሉ፣ እርስ በርሳቸው ይተሳሰባሉ። ክርስቶስ ብሎናል፣ እርስ በርሳችሁ ፍቅር ካላችሁ ደቀ መዛሙርቴ እንደሆናችሁ ሁሉም ያውቃል ይላል። ለምሳሌ አንድ ሰው ራሱን ያመዋል። እጅ ይህ ህመም ወደ እኔ ስላልመጣ ተመስገን አምላኬ ማለት ትችላለች፣ ወይም እግር እንዲህ ማለት ትችላለች። ነገር ግን መድኃኒት እስከምታገኝ እግር ትሮጣለች፣ እጅም በጥበብ ውሃ ታጠጣለች። ሁሉም ይንቀሳቀሳሉ። ሁሉም ስራቸው እንኳን ባይሆን ለመረዳዳት ግን ይሯሯጣሉ። ሺህ ጊዜ የራስ ህመም በቀጥታ ባይሰማም እንዲሁ እግርም በቀጥታ ህመሙ ባይሰማውም ነገሮቹ እንዲሻሻሉ ግን በህብረት ይሰራሉ። እንዲህ ነው
የክርስቶስ አካል መሆን፣ እርስ በርስ መተባበር። እዚህ ላይ እያንዳንዱ አካል ጥቅም ሁሉም የሚሰራው ሁሉም አካል በአእምሮ እና በራሱ ስር ነው። እርሱም ክርስቶስ ነው። ሁሉም ደግሞ በአንድ ላይ በህብረት ይኖራሉ። የእግዚአብሔር ቃል እንደሚለው ልክ በአንድ ተስፋ እንደተጠራችሁ ደግሞ አንድ ስጋ አንድ መንፈስ ናችሁ። ከዚያ በኋላ ለአገልግሎት ስራ ለማነጽ ክርስቶስ ስጋ ሙሉ እንዲሆን ብሎ ጌታ ሁሉንም ሐዋርያት፣ ሁሉንም ነቢያት፣ ሁሉንም ወንጌላውያን፣ ሁሉንም እረኞች፣ አስተማሪዎች እንዲሆኑ መንፈስን ሰጠ። ቤተ ክርስቲያን እንደ ክርስቶስ አካል ገና አልሞላናትም። ብዙ ይቀረናል። ገና ብዙ የሚወለዱ አካላት አሉ። ገና ወደ እምነቱ ያልገቡ አካላት አሉ። ገና አሉ። ከዚህ በኋላ ንስሐ ገብተው የሥላሴ ልጅነት ተቀብለው በቅዱስ ቁርባን የሚመለሱ አሉ። ስለዚህ የክርስቶስን አካል ለማነጽ ገና አልሞሉም፣ ብዙ ያስፈልጋሉ። ንስሐ የሚገቡ፣ ስጋው ደሙን የሚቀበሉ፣ ወደ ቤተ ክርስቲያን የሚገቡ፣ ቤተ ክርስቲያን የሚያገለግሉ፣ ክርስቶስን የሚያገለግሉ ገና ወደፊት እንዲሁ የሚመጡ አካላት አሉ። ያልተወለዱ አካላት አሉ። ከዚህ በኋላ የሚወለዱትን አባላት የሚተባበሩ አሉ። የሁላችንም ስራ ደግሞ የክርስቶስን አካል ለማነጽ እና የክርስቶስ አካል ለመሆን ነው። በእንዲህ አይነት ሁኔታ በራስ ሰዎች ልንደሰት እንችላለን። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 እስከ 29 ካነበብነው ሁሉ ከተገዛለት በኋላ ግን ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ እሱን ላስገዛለት ይገዛል። ልጁ እንዴት አድርጎ ነው ሊገዛን የሚችል ልንል እንችላለን። የዓለም መጨረሻ ሲመጣ ሁሌም የሚያምር ብትገዛ ያም የሚሞት ከሆነ የመጨረሻ ውድ የሆነው ወልድ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳው እርሱ የቤተ ክርስቲያን ራስ እንደመሆኑ መጠን በእግዚአብሔር ፊት በጸጋ ትእዛዝን ሊያቀርብ ነው። እግዚአብሔር ደግሞ ሁሉና በሁሉ ይሆናል። ከዚህ በኋላ ደግሞ ኃጢአት አይኖርም። ከዚያ በኋላ የስጋ ዘመን አይኖርም። ለራስ የማይታዘዝ አይኖርም። ጌታ በሁሉና ለሁሉ ነው የሚኖረው። ክብር ሁሉ ለኢየሱስ ክርስቶስ ይሁን። አሜን።